كلا إن معي ربي سيهدين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين، وله الكبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم: وفعلت فعلتك التي وأنت من الكافرين. قال فعلتها إذا وأنا من الضالين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ إن معي ربي ጌታዬ ከእኔ ጋራ ነው የተሰኘው ክፍል 5 ፕሮግራማችን ነው። ረመዳናችሁ ያማረ፣ የተባረከ፣ በቁርአን የደመቀ እንዲሆን ዱዓችንም ምኞታችንም ነው። الحمد لله رب العالمين ክፍል 5 ላይ ደርሰናል። إن معي ربي ሙሳ ዓለይሂ ሰላም በሱረቱ ሹዓራ ውስጥ ከተናገረው ውብ የሆነ ንግግር ነው። ጌታዬ ከእኔ ጋር ነው ይላል። ይህንን ኃይለ ቃል መሰረት አድርገን ሱረቱ ሹዓራ ምዕራፍ 26 ቁጥር 62 ላይ ያለውን አያ መሰረት አድርገን የሙሳ ዓለይሂ ሰላምን ታሪክ እየቃኘን እንገኛለን። ባለፈው ፕሮግራማችን ላይ ለማስታወስ ያህል ሙሳ ዓለይሂ ሰላም ከጌታ ዘንድ ታላቅ mission፣ ታላቅ ተልእኮ ተሰጥቶት ይህንን ተልእኮ ወደ ፊርዖን ዘንዳ መጥቶ ተልእኮውን ከወንድሙ ሃሩን ጋር እንዳቀረበና ሁለት መሰረታዊ ተልእኮዎች እንደነበራቸው፣ አንደኛ እኛ የጌታ መልእክተኛ ነን ብላችሁ ንገሩት፣ فقولا إنا رسول رب العالمين፣ ሁለተኛ أن أرسل معنا بني إسرائيل፣ እንዲሁም ደግሞ የበኒ እስራኤል ህዝቦችን ከባርነት ነፃ አውጣቸው፣ ከእኛ ጋር ልቀቃቸው በሉት ተብለው ሁለት መሰረታዊ ተልእኮዎችን ይዘው ወደ ፊርዖን ዘንድ መጥተው ነበር። ፊርዖን evil genius politician ስለነበረ፣ በጣም ተንኮለኛ ፖለቲከኛ ስለነበረ ይህንን ጥያቄ በሚጠየቅበት ጊዜ قال ألم نربك فينا وليدا ولبثت فينا من عمرك سنين وفعلت فعلتك التي فعلت وأنت من الكافرين ብሎት ነበር። توقفنا عند هذه الآية፣ ያቆምነው እዚህኛው አያ ላይ ነው። ከቁጥር 18 ጀምሮ ያሉትን አያቶች ኢንሻአላህ በደንብ እናብራራለን ዛሬ። ከዚህ በኋላ የሚመጡ ተከታታይ ፕሮግራሞች የሙሳ ዓለይሂ ሰላምን ታሪክ ሱረቱ ሹዓራ ላይ amazing በሆነ መንገድ፣ dramatic በሆነ መንገድ የተገለጸውን በጥልቀት እንመለከታለን። ድንቅ ድንቅ ጥበቦችን ከሙሳ ዓለይሂ ሰላም ታሪክ እንወስዳለን ቢኢዝኒላህ ኢንሻአላህ። ፊርዓውን, as I told you, he was an evil genius politician። እንደተናገርኩት ሙሳ ወደ ፊርዖን ዘንዳ ሲመጣ ፊርዖን የመለሰበት ምላሽ የፊርዖንን ክፉ የሆነ፣ በጣም መጥፎ የሆነ ፖለቲከኛ መሆኑን የሚያሳይ ነው። قال ألم نربك فينا وليدا፣ እኛ ጋራ ልጅ ሆነህ በሕፃንነት አላሳደግንህምን? ولبثت فينا من عمرك سنين፣ እድሜህን ደግሞ ረጅም ዓመቱን ክፍል ማነው ረጅም ዓመቱን በእድሜህ ደግሞ ከእኛ ጋር አልኖርክም? ሶስተኛ ያቀረበበት accusation ክስ ምንድነው? وفعلت فعلتك التي فعلت وأنت من الكافرين፣ ያቺ ደግሞ ያደረካት ነገር፣ ያቺ አላወጣትም መቼስ በዚህ አደባባይ ላይ አልዘረግፈውም፣ በዚህ በቤተ መንግስቱ ሰው ሁሉ እየሰማ አልናገረውም ምን እንደሆነ። ያ ከዚህ በፊት ክፍል 4 ላይ ነግራችኋለሁ። Accident ሙሳ ዓለይሂ ሰላም ሰው ገለው ያውቃሉ። ያንን ማለት ፈልጎ ነው። وفعلت فعلتك التي فعلت አለ። It's a beautiful way of expression ነው by the way፣ በጣም ደስ የሚል አገላለጽ ነው ቁርአን ያስቀመጠው። وفعلت فعلتك التي فعلت وأنت من الكافرين, the thing that you did፣ ያቺ ያደረካት ነገር፣ ያቺ ትዝ ይልሃል ያደረካት ነገር እሷ ነው። وأنت من الكافرين፣ አንተ እያስተባበልክ ነው አላደረኩም ብለህ፣ ላውጣው ምን እንደሆነ። አንዳንድ ጊዜ ማዘሮች እንደዚህ አይነት ቃላቶች ይጠቀማሉ። በልጅነታችን ጥፋት እናጠፋለን አይደል? ጥፋት ስናጠፋ ማዘር ነው እንደምትለው አባት ይምጣ ትላለች። ከዛ አባት ይመጣል። አባት ቤት ሲመጣ ታስፈራራናለች እናት። ምን ብላ፣ እንዴት ነው ዛሬ ያደረከውን ነገር ላውጣው እንዴ? ያቺ ያደረካት ነገር እንዴት ነው ልናገረው? የዚህ ጊዜ እኔና እናንተ በቃ ያልተገዘትነው ግዝት የለም። በፍጹም አይሆንም፣ አልናደርገውም፣ ከዚህ በኋላ ማሚ እባክሽን ዝም በይ ምናምን ማንለው ነገር የለም። ዛሬ እናቶችን በልጆቻቸው ላይ እንደዚህ አይነት ነገር ያደርጋሉ። አባት መጥቶልሃል፣ ልንገርልህ፣ ያቺ ያደረካት ነገር፣ ያደረገው ነገር እኮ ይባላል። የዚህ ጊዜ መሬት ተሰንጥቆ የዋጠኝ ነው የሚለው ልጁ።
ካሁን ካሁን mother ተናገረች ብሎ ፊርዖን mention አላደረገውም፣ አልጠቀሰውም። وقتلت نفسا አላለውም፣ ነፍስ አጥፍታል አላለም። No፣ وفعلت فعلتك التي فعلت وأنت من الكافرين، are you going to deny it? ልታስተባብል ነው? አሁን ሶስት መሰረታዊ ክሶች ነው አይደል ያቀረበበት። አንደኛ በልጅነት እኛ ጋር አሳድገናል። ሁለተኛ እድሜን በሙሉ እኛ ጋር ነው ያሳለፍከው። ሶስተኛ ሰው ገለሃል አይደል? Indirectly ነው ግን ሰው ገለሃል የሚለውን ክስ ያቀረበበት። አሁን እነዚህ ሶስቱ ነገሮችን ሲያነሳለት evil politician መሆኑን የምታውቁት ፊርዖን በፖለቲካ ጥናት ውስጥ ፖለቲካ የሚያጠኑ ወንድሞች ሴቶች የበለጠ ያውቃሉ። በፖለቲካ ሳይንስ ውስጥ political distraction የሚባል ነገር አለ። Political distraction ማለት politicians, they know how to shift agendas። ፖለቲከኞች አጀንዳን እንዴት shift ማድረግ እንዳለባቸው ጠንቅቀው ያውቃሉ። በጣም ብልጦች ናቸው። በጣም አንዳንድ ፖለቲከኞችና አንዳንድ ጋዜጠኞች በጣም ሀሳብን ማስቀየር ይችላሉ። ሊከራከረው የመጣውን ሰውዬ ሌላ አጀንዳ ሰጥተውት ሌላ ስራ ሰጥተውት ይሄዳል። ሌላ ነገር እንዲያቦካ ያደርጉታል። የመጣንበትን አጀንዳ እንድንረሳ ያደርጋል። ሙሳ ዓለይሂ ሰላም ሁለት አጀንዳ ነው ያለው መረሳት የሌለበት። ይህን ሁለት አጀንዳ ይዞ መጥቶ ቀርቦ ለአጀንዳው ምንም ምላሽ አልሰጠም። በኒ እስራኤሎችን በነፃነት ልቀቃቸው፣ እኛ ደግሞ የጌታ መልእክተኞች ነን፣ ስለ ጌታ እያብራሩለት ነው። መስማት አልፈለገም። እሱ አጀንዳውን ቀይሮ ሙሳ ዓለይሂ ሰላምን embarrass ለማድረግ፣ psychologically torture ለማድረግ፣ ስነ ልቦናዊ ምት ለመምታት፣ እኔ አሳድጌ አብልቼ አጠጥቼ አሁን ዛሬ አባታችን እኔ ዳይፐር ቀይሬልሽ ዳይፐር ቀይሬልህ አሁን አንተን አድገህ እኔን እንዲህ የምታናግረኝ ቢል ምንድን ነው የሚሰማን? በጣም ነው feel የምናደርገው። በጣም feel እናደርጋለን። So feel እንዲያደርግ ነው ማድረግ የፈለገው። አጀንዳውን ማስቀየር ነው የፈለገው። ሙሳ ዓለይሂ ሰላም እንዴት እንደዚህ ፊርዖንን ተዳፍሬ እናገረዋለሁ እንዲል ነው ፍላጎቱ የሱ። ለዛ ነው ፖለቲከኞች ስለ ኢኮኖሚ ሲጠየቁ ስለ አገር ሰላምና ደህንነት ያወራሉ። አገር ሰላም ደህንነቷ እኮ በጣም ተረብሿል ሲባሉ ስለ መናገር ነጻነት ያወራዋል። አጀንዳውን shift ያደርጋሉ። They just shift the agenda. That's how politics works። ፖለቲካ አሰራሩ እንደዛ ነው። አሁን ከነዚህ ከሶስቱ ክሶች በጣም ከባዱ ክስ የቱ ነው? ሕፃን ሆነህ እኔ ጋር አሳድጌሃለሁ፣ እድሜን በሙሉ እኔ ጋር አሳልፈሃል። ሶስተኛ ደግሞ ሰው ገለሃል። የቱ ነው በጣም አጀንዳ ትልቅ አጀንዳ? ትልቁ አጀንዳ ሰው ገለሃል የሚለው ነው። ስለዚህ ሙሳ ዓለይሂ ሰላም he was a very very genius man። ሙሳ ዓለይሂ ሰላም he was very intelligent፣ በጣም smart minded ነበሩ። በጣም smart ናቸው። They know how to handle debate። ሂዋርን ክርክርን እንዴት handle ማድረግ እንዳለባቸው ጠንቅቀው ያውቃሉ። ፊርዖን ወደ ሌላ አቅጣጫ ሊወስዳቸው እንደፈለገ ገብቷቸዋል። ስለዚህ ከሶስቱ ትልቁ አጀንዳ ተብሎ የሚታሰበው ሰው መግደል ነው። ስለዚህ ዋናውን አጀንዳ መረጡት። ትልቁ የሚባለውን አጀንዳ ሙሳ ዓለይሂ ሰላም መረጡ። ከዛ ምላሽ መስጠት ጀመሩ። ቁጥር 20 ላይ قال ሙሳ እንዲህ አለ፣ فعلتها, you know what, I did it፣ አድርጌዋለሁኛል። لم يقل فقتلت نفسا صح፣ አዎ ሰው ገድያለሁ አይደለም ያለው። እንዴ ፊርዖን ሰው ገለሃል ብሎ በሰው አደባባይ ፊት በህዝብ ፊት ካላጋለጠኝ እኔ ለምን ብዬ ነው ሰው ገድያለሁ ምለው? እንዴ قال فعلتها, of course I did it፣ አድርጌዋለሁኝ። አዎ ያችን ነገር አርጌያታለሁ፣ ግን accidentally ነው፣ ሳላቅ ነው። قال فعلتها, I did it፣ አርጌያታለሁ አለ። ለምን እሱ ካላጋለጠኝ ለምንድን ነው ራሴን የማጋለጠው? ስለዚህ ሙሳ ዓለይሂ ሰላም he was a very smart listener፣ በደንብ ነው debate ኦችን የሚያደምጠው። ዛሬ ፖለቲካዊ የሆነ የሀገር ጉዳይን በተመለከተ፣ የሀገር ጥቅምን በተመለከተ internationally ኢትዮጵያውያን በሚቀርቡበት ጊዜ የሚነሱትን argumentation በደንብ ማዳመጥ አለባቸው። ፖለቲከኞች በደንብ argumentation ኑን መስማት አለበት። ክርክሩን በደንብ ሰምቶ ከዛ በኋላ ወሳኝ መመለስ ያለበት አጀንዳ የቱ ነው ብሎ መርጦ መመለስ አለበት። ሙስሊሞችም كذلك ሚዲያ ላይ ቀርበን እስልምና አሸባሪነትን፣ ጽንፈኝነትን፣ አክራሪነትን ይሰብካል ምናምን ብሎ ብዙ ወሬ ጋዜጠኛዋ ስታወራ ጋዜጠኛው ሲያወራ ይሰማ ይሰማና ከዛ እሷን ተከትሎ no አሸባሪነት እስልምና፣ ኧረ ጽንፈኝነትን ኧረ አክራሪነትን ይቃወማል እያልንና እያለ የጋዜጠኞችን የከፈቱለትን ትቦ ተከትሎ እንደ ጎርፍ የሚነጉድ ከሆነ በጣም አስቸጋሪ ነው። ደህና አድርገው ነው የሚሰሩልን ነው። በደንብ ማዳመጥ አለብን። ከዛ በኋላ የትኛው ነው ትልቁ አጀንዳ ብለን ትልቁን አጀንዳ pick ማድረግ አለብን። ሙሳ ዓለይሂ ሰላም smart ነው። በደንብ አደመጠ። ሶስት ክስ አለ። ከዋናው ክስ ዋናው ሰው ሁሉ ትኩረት ሊሰጠው የሚችለው وفعلت فعلتك التي فعلت وأنت من الكافرين የሚለው ነው። ስለዚህ አነሳው እሱን። قال فعلتها አለ። The big issue that I have to answer፣ መጀመሪያ መመለስ ያለብኝ ጥያቄ ነው። ምንም እንኳን ሶስተኛ ላይ ቢያስቀምጠውም ፊርዖን፣ እኔ ግን መመለስ ያለብኝ ይህንን ነው። ስለዚህ قال فعلتها, I did it፣ አረጌዋለሁ። إذا وأنا من الضالين፣ መንገድ የሳትኩ ሆኜ ሳለ ሳላውቅ አጋጣሚ just I did it፣ አድርጌዋለሁኝ፣ ግን accidentally ነው። ሱረቱ ቀሰስ ነው በደንብ የሚያሳየን። Season 3 ሶስተኛው የሙሳ ዓለይሂ ሰላም ታሪክ በደንብ የተወሳው የተጠቀሰው ሱረቱል ቀሰስ ላይ ነው። Accidentally ነው ሰው የገደለው፣ ሰው መግደል ፈልጎ አይደለም። فوكزه موسى فقضى عليه ይላል። አንዴ በቦክስ መታው ሙሳ። አንዴ በቦክስ ከተመታ በቃ ማሰላማ ነው፣ ቻው ነው፣ ሌላ ነገር የለውም። አንዴ በቦክስ መታው፣ ሰላማት፣ በቃ አለቀ፣ ሄደ ሰውየው። فوكزه موسى فقضى عليه ይላል። He just given one punch right there፣ ሰውየው ሞተ። ግን ሳያቅ ነው። So ገዳይ ነው የሚለውን ነገር ነው ተሳስታችኋል። فعلتها إذا وأنا من الضالين፣ መንገድ ስቼ ሳለ ነው ያንን ያደረግኩት። ታዲያ በትላንት ስራዬ ልትወቅሰኝ አይገባም። ይልቁንስ ቁጥር 21 ላይ ففررت منكم، ففررت منكم، I ran away from all of you፣ ከሁላችሁም ያን ባደረግኩ ጊዜ፣ ሰው በገደልኩ ጊዜ ሳላቅ ከሁላችሁም ففررت منكم፣ ከሁላችሁም ሸሽቼ ሄድኩኝ አለ። بدأ يخاطب الناس موجودين في القصر፣ በ palace ኡ ውስጥ በቤተ መንግስት ውስጥ የሚገኙትን ሰዎች ያናግር ጀመረ። ግን ማለት የነበረበት ምን ነበር? ففررت منك لما خفتك፣ በፈራሁ ጊዜ ካንተ ሸሸው ፊርዖን፣ ምን ማድረግ እችላለሁ? የዛኔ ብታገኘኝ ትገለኝ ነበረ አላለውም። ምን አላላላ ففررت منكم، from all of you። አሁን ፊርዖን ለአንተ ዋና ጉዳይ አንተ አይደለህም፣ ሁሉንም ነው መነግራችሁ። አሁን ከሁላችሁም የዛን ጊዜ ሸሽቼ ሄጃለሁኝ አለ። ያ ማለት ፊርዖን አሁን አንተን ብዙ አልፈራህም እያለው ففررت منكم ሁላችሁንም፣ አሁን ሁሉም ጆሮ እንዲሰጠው ትኩረት እንዲሰጠው አደረገ ማለት ነው። ففررت منكم لما خفتكم، when I used to fear you, I just run away from you። በፊት ስፈራችሁ፣ ድሮ ድሮ ስፈራችሁ፣ በምፈራችሁ ጊዜ ድሮ ከሁላችሁም ሸሽቼ ሄጃለሁኝ አለ። ففررت منكم አረብ ሀገር ለምትኖሩ ወንድሞች እህቶች በደንብ ቃሉን ታውቁታላችሁ። ففررت منكم run away መሆን ማለት ነው። ሙሳ ዓለይሂ ሰላም run away ሆኖ ከግብፅ ተሰዶ የት ነው የሄደው? መድየን ነው የሄደው። ስለዚህ run away ነበርኩኝ አለ። የዛኔ when I used to fear you፣ በፊት ስፈራችሁ፣ لما خفتكم፣ ተመልከቱ፣ لما خفتك አላለውም። ፊርዖን አንተን በፈራው ጊዜ አላለውም። ሁላችሁንም በፈራኋችሁ ጊዜ አለ። ሁላችሁንም በፈራኋችሁ ጊዜ፣ by the way፣ እናንተን በምፈራችሁ ጊዜ ከእናንተ ሸሽቼ ሄድኩኝ ማለት አሁን ምን እያላቸው ነው? You know what, I don't afraid you right now፣ አልፈራችሁም አሁን ማለቱ ነው። አሁን ማንንም እፈራው የለም። አንተንም ሆንክ ሁላችሁንም ማንንም አልፈራ። መሳሪያ ሳልይዝ ሳልታጠቅ እንዲሁ የእስልምናን message ላስተላልፍ በድፍረት ነው የመጣሁትኝ። ففررت منكم لما خفتكم، when I used to fear you, I just run away from you። የዛኔ እኮ ሮጬ ሄድኩትና ያመለጥኩት የዛኔ ስፈራችሁ ስለነበር ነው። አሁንስ አሁንም አልፈራችሁም። ለምንድን ነው የማይፈራቸው? ቀጥሎ ያለውን አያ ተመልከቱ። ففررت منكم لما خفتكم فوهب لي ربي حكما وجعلني من المرسلين። 21ኛው አያ فوهب لي ربي حكما፣ فوهب لي ጌታዬ ለእኔ በስጦታ መልክ፣ وهب ስጦታ ነው። As a gift በስጦታ መልክ حكما ጥበብን ሰጥቶኛል አለ። He give me حكمة, wisdom, he has given me wisdom, prophethood፣ ጥበብን ሰጥቶኛል። فوهب لي በስጦታ መልክ ربي الذي رباني፣ አንተን አሳድጌሃለሁ፣ እኔን ያበላሁ፣ እኔን ያጠጣው ምናምን እያለ ነው። እዚህ ወሬን እያበዛ ነው። ግን እኔ አንድ ነገር ልንገርህ፣ honestly speaking, فوهب لي ربي፣ እኔን ያበላኝም ያጠጣኝም ያሳደገኝም ጥበብን የሰጠኝም ዛሬ አንተ ፊት ቆሜ በድፍረት እንድናገር ያደረገኝ ረቢ ነው። ረቢ كلمة ربي ቁርአን ውስጥ دائما ካገኛችሁ ረቢ፣ ربكم፣ ربكم፣ ረቢ የሚለው ቃል دائما يدل على اللطف والرحمة፣ የአላህን ራሕመቱን የአላህን እዝነቱን ነው የሚያሳየው። ስለዚህ فوهب لي ربي، ربي الذي خلقني، ربي الذي سواني فأحسن صورني، ربي الذي هداني إلى صراط مستقيم ونجاني منكم፣ ከእናንተ የተረፈኝ ያበላኝ ያጠጣኝ ያሳደገኝ የፈጠረኝ ቅርጼን ያሳመረ ነቢይ አድርጎ የመረጠኝ ጥበብ የሰጠኝ ረቢ እርሱ ጌታዬ ነው። فوهب لي ربي حكما ጌታዬ ለእኔ ጥበብን ሰጠኝ። وجعلني من المرسلين ከተላኩት ሙርሰሊኖች መካከልም አደረገኝ። وجعلني من المرسلين بمعنى وجعلني من زمرة المرسلين، من كواكب المرسلين፣ ከነቢያቶች ከመልእክተኞች group አድርጎኛል። وجعلني من المرسلين። አሁን እያናገርክ ያለው ረሱልን ነው፣ መልእክተኛን ነው። ረሱል ደግሞ አይፈራም። ኢማን በውስጡ ሲገባ፣ የጌታን ቃል ሲቀበል፣ የጌታን ተልኮ ሲይዝ ሙስሊም አይፈራም።
ሙስሊም አይፈራም የሚለው ቃል በጣም ትኩረት ሊሰጠው የሚገባው ከዚህ መረዳት የምንችለው ነገር ሙሳ ዓለይሂ ሰላም ምንም ነገር ባልነበረው ጊዜ፣ የነብይነት ማዕረግ ባልተሰጠው ጊዜ፣ ጥበብ እሱ ጋር ባልተሰጠው ጊዜ ከእናንተ ፍራቻ ስለነበረኝ አመለጥኩኝ አለ። ያ ፍራቻ ተፈጥሯዊ ፍራቻ ነው። ይገሉኛል ብሎ መፍራት ተፈጥሯዊ ፍራቻ ነው፣ ነብይም ቢሆን መልእክተኛም ቢሆን። ነገር ግን ነቢያቶችና መልእክተኞች ኢማን በውስጣቸው እያደገ የጌታን ቃል ተቀብለው ሲመጡና እንዲሁም ተከታይ አማኞቻቸው እምነት በውስጣቸው እያደረ ሲመጣ፣ ኢማን ሲጎለብት አካላዊ የሆኑ ጉዳቶችን መፍራት እናቆማለን። ሰው ይጎዳኛል፣ ሸይጣን ያጠቃኛል፣ ያስሩኛል፣ ይገሉኛል፣ ቤቴን ይነጥቁኛል፣ እንዲህ ያረጉኛል ከሚለው የአስተሳሰብ እስር ቤት ነፃ ይሆናል። ፊርዖን he has got the whole power፣ ሙሉ ስልጣን አለው ፊርዖን የፈለገውን ነገር ማድረግ የሚችል። ነገር ግን ሙሳ ዓለይሂ ሰላም አሁን አልፈራህም እያለው ያለው ለምንድን ነው? ኢማን በውስጤ ሞልቷል ነው። ስለዚህ ሙስሊም አይፈራም ሲባል በኢማን የታነጸ ሙስሊም ምንም አይነት አካላዊ የሆነ ወታደራዊም ይሁን ፖለቲካዊ ስትራቴጂ ይሁን ምንም ነገር አያስፈራውም። ይልቁንስ ኢማኑን እያጎለበተ፣ ስትራቴጂውን እየነደፈ፣ አእምሮን እየተጠቀመ ኢስላምን ለማፋፋት፣ ራስና ሙስሊሞችን ወደ አንድ እርምጃ ከፍ ለማድረግ ደፋ ቀና ይላል። የሚፈራው ጌታን ብቻ ነው። ከዛ ውጭ ማንንም አይፈራም። ስለዚህ ምን አለው? ወጀዐለኒ ሚነል ሙርሰሊን፣ ከመልእክተኞችን መካከል አድርጎኛል አለ። ስለዚህ የመጀመሪያው ምላሽ ሰጠ ማለት ነው። ሁለተኛው 22ኛው አያ ላይ ተመልከቱ። 22ኛው አያ ወቲልከ ኒዕመቱን ተሙኑሃ ዐለየ፣ በእኔ ላይ ውየዋለሁ፣ በአንተ ላይ ውያለሁ እያልክ የምታወራው ጸጋ ደግሞ በእርግጥም ወትልከ ኒዕመቱን ተሙኑሃ ዐለየ፣ በእኔ ላይ የዋልከው ውለታ ነው። ውለታ ውለሃል። ተመልከቱ፣ ሙሳ ዓለይሂ ሰላም በጣም አደብ ያላቸው፣ እጅግ በጣም አደብ ያላቸው። ፊርዖንን ሲመጡ እስካሁን በተናገረው ንግግር ውስጥ ፊርዖንን ሊያንቋሽሽ የሚችል ንግግር አልተናገሩ። ፊርዖንን ሊያንቋሽሽ የሚችል ንግግር አልተናገሩ። ዛሬ እኮ በሀገራችን ውስጥ ታላላቅ ዑለማዎች፣ የዕልም ጥግ ላይ የደረሱ፣ በመንፈሳዊነት የበሩ፣ እንደው ተውት፣ ዑለማነታቸውን ተውት፣ ዓሊምነታቸውን ተውት፣ የዲኑ ሊቅ መሆናቸውን ተውት፣ ለዲኑ መልፋታቸውን ተውት፣ ሽማግሌ እንኳን በመሆናቸው የማይከበሩበት ዘመን ላይ ደርሰናል። ማንም ተራ የሆነ ሰው መጥቶ ስለ ትልልቅ ሰዎች በድፍረት፣ አንተ እንዴት ደፋር ናቸው መሰለ፣ በድፍረት በድፍረት ይሳደባሉ፣ በድፍረት ይናገራሉ። ወላሂ ታፍራል። የዚህ ጊዜ ሙሳ እኮ ዓለይሂ ሰላም ፊርዖንን ያናገረበት መንገድ የሚገርም ነው እኮ። ወቲልከ ኒዕመቱን ተሙኑሁ ዐለየ፣ ነዓም፣ ይሄ የምታወራው እያወራው ያለው ነገር በእኔ ላይ የዋልከው ፈድል ነው። ልክ ነው። ኒዕማ አድርገልኛል። መና የሙኑ ጸጋን በአንተ ላይ መሙላት ነው። ጸጋን አድርገብኛል። Of course አብልተኛል፣ አጠጥተኛል፣ አሳድገኛል። I'm not going to deny that at all። ያንን እያስተባበልኩ አይደለም። በፍጹም በፍጹም። አደብ አለው። ለዛ ነው እኮ አላህ ሱረቱ ጣሃ ምዕራፍ 20 ላይ ፈቁለ ለሁ ቀውለን ለይና እኮ ነው የሚለው። ለፊርዖን ለይና የሆነን ቃል ተጠቀምና አናግረው ነው የሚለው። ለይና ምን እንደሆነ ታውቃላችሁ? ስሮ ቃሉ ሊን ነው። ሊን ማለት palm date ሳይታችሁ ከሆነ ማን ነው ስሙ? ቴምር። ቴምር ምን ያህል ነው የሚለሰልሰው? ልክ እንደ ቴምር፣ ከቴምር የበለጠ ለስላሳ ሆነ አናግረው እኮ ነው ያለው ለፊርዖን። አላሁ አክበር። ዛሬ እኛ ዑለማዎቻችንን እንዴ ዑለማዎች፣ መሻይኾች፣ ኡስታዞች፣ ዱዓቶች strategically ሊሳሳቱ ይችላሉ። ንያቸው አንዳንድ ጊዜ የተበላሸ ሊሆን ይችላል። ለኢስላም ከመስራት ይልቅ ለቡድን ሊሰሩ ይችላሉ። ለኢስላም ከመስራት ይልቅ ለዘሩ የሚሰራ ሊኖር ይችላል። ነገር ግን ለምንድነው በጥበብ ነገሮችን የማናየው? ለምንድነው ችግሮቻችንን በጥበብ የማንፈታው? ለምንድነው አደባባይ ላይ አውጥተን የምንሰዳደበው? ትርጉሙ ምንድነው? እኔ ነገ ወጥቼ እከሌ ሼህ ከኔ አስተሳሰብ የተለየ አስተሳሰብ ስላለው ብዬ ባንጓጥጣቸው፣ ብሰድባቸው፣ ብቃወማቸው የማገኘው ትርፍ ምንድን ነው? ንገሩኝ። ወላሂ የማገኘው ትርፍ እርግማን ነው። የማገኘው ትርፍ ይዋል ይደር እንጂ አንድ ቀን የቀልባቸው ጉዳይ ይደርሳል፣ ዱዓቸው ይደርሳል። እመኑኝ። ኖህ ዓለይሂ ሰላም እኮ at least ሽማግሌ መሆኔን አክብሩ ይላቸው ነበር ይላሉ የታሪክ ጸሐፊያኖች። እንደው በቃ መስማት እንኳን ከኔ ባትፈልጉ የአላህን ቃል ሽማግሌ እንኳን በመሆኔ እንኳን at least አክብሩኝ ይላል። በአላህ የማያምን የካደ እንኳን ሽማግሌ የሆኑ ሰዎች ይከበራሉ። አይደለም ላኢላሃ ኢለላህ መሐመድ ረሱሉላህ ያለ ሽማግሌ ሰው ይቅርና፣ አይደለም ዓሊም አይደለም ሼህ ይቅርና፣ ኧረ ቁርአኑን በደንብ እንቃኘው ጥሩ ነው። ተመልከቱ፣ ፊርዖን ላይ የመጨረሻ መጥፎ ርኩስ የሆነው ሰው ፊርዖን፣ አና ረቡኩሙል አዕላ ያለው ፊርዖን እንዴት ሙሳ እንደሚያናገር፣ وتلك نعمة تمنها علي፣ of course ውለታን ውለሃል። أن عبدت بني إسرائيل፣ ታዲያ በእኔ ላይ የዋልከው ጸጋ ውለታ በኒ እስራኤሎችን ባሪያ አድርገህ ለመግዛት argumentation አድርገህ ታቀርበዋለህ፣ የክርክር ሀሳብ አድርገህ ታቀርበዋለህ። እኔ እያወራ ያለሁትኝ ባሮች ነፃነታቸውን ያግኙ፣ እኔና ወንድሜ freedom fighters ነን፣ የነፃነት ታጋይ ነን፣ ነፃነታቸው ይታወጅ ነው እያልኩ ያለሁት። ከባርነት ነፃ አውጣቸው ነው እያልኩ ያለሁት። እኔ ህዝቦችን ከባርነት ነፃ አውጣ እላለሁ፣ አንተ ደግሞ የምታወራው አብልቻለሁ አጠጥቻለሁ እያልክ ነው። እኔም ማብላት ማጠጣት ማሳደግህ ምኑ ነው? Justification ኑ እንዴት ነው የምታገኘው? እንዴት justify እንዴት ታደርገዋለህ? ይሄን ለእኔ በማድረግ በእኔ እስራኤሎችን በባርነት መያዝህ it's not right to do፣ ትክክል አይደለም ብሎ በጥበብ መለሰለት። በጥበብ መለሰለት። አሁን ተመልከቱ፣ ፊርዖን ያነሳው ሶስት ነጥቦች ነበሩ። ሶስቱንም ነው የመለሰለት። ግን ዋና የመረጠው መጀመሪያ ላይ ሲያወራው ምንድነው? ትልቁን አጀንዳ ነው፣ የሞቱ ሰው ገላን የሚለው ጉዳይ። ከዛ ሌላውን አጀንዳ አነሳ። የሚገርመው ነገር ፊርዖን ሙሳ ዓለይሂ ሰላምን አጀንዳ ለማስቀየር ሲሞክር ሙሳ ዓለይሂ ሰላም ግን ወደ አጀንዳው ነው የሚመጣው። ወደ አጀንዳው እንዴት ካላችሁኝ፣ أن عبدت بني إسرائيل፣ ታዲያ አንተ በኒ እስራኤሎችን በባርነት መያዝ ለእኔ ጸጋ እንድበላ እንድጠጣና ማሳደግ justify ያደርገዋል ወይ? ስራህን ትክክል ያደርገዋል ወይ ብሎ ወደ ተነሳበት አጀንዳ ይዞት መጣ። ዛሬ በፖለቲካው ዓለም የምትሳተፉ ሙስሊም ፖለቲከኞች፣ እኔ ስለ ፖለቲካ ከ politicians የበለጠ እውቀት የለኝም። ነገር ግን ፖለቲከኛ የሆናችሁ ወንድሞቻችን እህቶቻችን በሙስሊሙ ላይ የሚነሱ አጀንዳዎች፣ በሀገር ጉዳይ ላይ የሚነሱ አጀንዳዎች፣ especially አሁን እኔም እያወራ ያለሁት ከ Islamic perspective አንጻር ስለሆነ በሙስሊሙ ላይ የሚነሱት መሰረታዊ የሚባሉ ችግሮች፣ መሰረታዊ ሙስሊሞች የሚተቹበት አጀንዳ ምንድን ነው የሚለውን ራቅ ብላችሁ ትልልቅ ትልልቅ አጀንዳዎችን መጀመሪያ ማውጣት ነው። ከዛ እነዛ ትልልቅ አጀንዳዎችን ጥበብ በተሞላበት፣ ፖለቲካዊ በሆነ ስትራቴጂ በተሞላበት፣ intellectually politically በሆነ መንገድ ምላሽ መስጠት ነው። ሌላው ሙስሊም ጋዜጠኞች በሙስሊሙ ላይ እየተነዛ ያለው ትልልቅ አጀንዳ የሚባሉ ነገሮች ምንድን ነው? ሙስሊሙን ለማጠልሸት፣ ሙስሊሙን political strategy ተነድፎ ከፖለቲካው ጨዋታ ውጪ እንዲሆን፣ socially ሙስሊሙ ማህበረሰብ ማህበራዊ ህይወቱ የተጎሳቀለ እንዲሆን፣ economically strategy ተነድፎ ሙስሊሙን ለመምታት፣ militarily ሙስሊሙን ለማጥቃት፣ በሚዲያ ፕሮፓጋንዳ ሙስሊሞች ላይ ብዙ የሚወራባቸው ነገሮች ምንድን ናቸው የሚለውን ሙስሊም ጋዜጠኞች ወደኋላ ቁጭ ብለው እያንዳንዱን አጀንዳዎች፣ ግዙፍ ግዙፍ የሆኑ አጀንዳዎች ነጥሎ በማውጣት ለነዛ ግዙፍ የሆኑ አጀንዳዎች ኢስላማዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ መንፈሳዊ፣ ስነልቦናዊ የሆነ የረቀቀ ምላሽን መስጠት ይጠበቅባቸዋል። አለበለዚያ ለእኛ የሚጮኸው ማን ነው? ለእኛ መብት የሚያወራው ማን ነው? የእኛ ስም በክፉ ሲጠለሽ ማን ነው የሚያጸዳልን? እኛ ግን ጋዜጠኞች ጋር ተጋብዘን ሄደን ስናወራ፣ ጋዜጠኞች ጋር ተጋብዘን ስናወራ እስልምና አሸባሪ ነው ምናምን ይልሃል። ከዛ no፣ እስልምና አሸባሪ አይደለም ምናምን ብለህ ታወራለህ። የመጣህበት እኮ ሌላ አጀንዳ አለ እኮ፣ አጀንዳው ሌላ ነው። ልታወራ ያሰብከው ነገር ሌላ ነው። ጋዜጠኛው ግን የሚፈልገውን ነገር እንድታወራ ያደርገዋል። ስሜታዊ ያደርግሃል፣ እንድትቆጣ ያደርግሃል፣ distract ያደርግሃል። ልክ ፊርዖን ሙሳን ለማድረግ እንደሞከረው። ስለዚህ የዘመኑ ፖለቲከኞች የሙሳ አይነት intellect ያስፈልጋቸዋል። የዘመኑ ሙስሊም politicians journalist የሙሳ ዓለይሂ ሰላም አይነት መንፈሳዊነትና የአስተሳሰብ ብቃት፣ ጥያቄዎችን ነጥሎ በጥበብ በተሞላበት መንገድ የመመለስ ግዴታ ይኖርባቸዋል። ምክንያቱም ፖለቲካዊ አጀንዳችንን በእናንተ ጥለናልና የሙስሊሙ ማህበረሰብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን እንዲዳስሱ ሙስሊም ጋዜጠኞች ኃላፊነት ለእናንተ ጥለናልና ኃላፊነታችሁን በጥበብ እንድትወጡ ስንል አደራ እንላለን። የሙሳ ዓለይሂ ሰላም ታሪክ ክፍል 6 በሚቀጥለው ይመጣል ኢንሻአላህ። ለዛሬው እዚህ ላይ እናቆማለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
قال كلا إن معي ربي سيهدين.